ስለ ተወዳጁ ጋዜጠኛ አስፋው መሸሻ የማያውቋቸው አምስት አስገራሚ እውነታዎች። በተለይ ከቅርብ ጊዜያት ወዲህ ኢቢኤስ ቴሌቪዥን እንዲወደድ ካስቻሉት መካከል በቀላሉ ቀልድ መፍጠር የማይሳነው፣ ከጊዜው ጋር አብሮ መሄድን የተላበሰው፣ ህመሙን ሁሉ በውስጡ አምቆ በሳቅና በፈገግታ ለሰዎች ደስታን ለመፍጠር ላይ ታች የሚለው ተወዳጁ ጋዜጠኛ አስፋው መሸሻ የዛሬ ርዕሰ ጉዳያችን ነው። ይሄ ከህፃን እስከ አዋቂ የመወደድን ጸጋ የተላበሰ ግለሰብ ከሰሞኑን አንድ ልብ የሚነካ ታሪኩን አጫውቶን ነበር። ያንን ክፉ አጋጣሚ ጨምረን ስለ እሁድን በኢቢኤስ ሞተሩ አስፋው መሸሻ ያልሰሟቸውን አምስት አስደናቂ እውነታዎች ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለይ እያልን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ቪዲዮ ከመጀመሩ በፊት like ያርጉ፣ እንዲሁም የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ በአንድ ቀን ሁለት ሐዘን። የልጁን እናት ድንገተኛ ህልፈተ ሞት ልቡን ክፉኛ እንደሰበረው የሚናገረው አስፋው እንደ ክፉ አጋጣሚ ሆነና በዛን ዕለት የተከሰተው ሐዘን ይህ ብቻ አልነበረም። የአባቱን በሞትና በሕይወት መካከል መውደቅ ሰምቶ ወደ ሐረር ያቀናው አስፋው ባለቤቱ በድንገተኛ ሕመም እንደተያዘች የሚገልጽ ጥሪ ወዲያው ይደርሰዋል። በአንድ ክፉ ቀን፣ በአንድ ያልታሰበ ቀን፣ በአንድ ጀንበር ሁለት የሚሳሳላቸውን ሁለት በሕይወቱ የማይተኩ ሰዎችን ሊያጣ ቻለ። ያ የአንድ ቀን ቁስል ዘላለም የማይጠፋ ስብራት እንደተወበት በኢቢኤስ ቴሌቪዥን ቀርቦ በእንባ ታጅቦ ሲናገር ተሰምቷል። በሕይወታችን የማያልፉ የሚመስሉ በርካታ ቀኖች አሉ። አልቅሰን የማይሽሩልን፣ ጩኸን የማይለቁን፣ ዘላለም በውስጣችን ተደብቀው የሚኖሩ ህመሞች አሉን ሲል አስፋው መሸሻ ይናገራል። ብዙዎች ይህንን የአስፋው መሸሻን ታሪክ ካዳመጡ በኋላ ሀዘንና ህመሙን ሊጋሩትም ወደዋል። እኛም የሀበሻ ምርጥ አምስቶች ጥንካሬና ብርታትን አብዝቶ እንዲያድለው በመመኘት ወደ ቀጣዮቹ ያልተሰሙ ጉዳዮች እናሻግራችሁ። አራተኛ፣ ሚሊዮነርነት። በአጋጣሚ ወደ ኢትዮጵያ መጥቶ ኑሮውን በዚህ በመዲናይቱ ውስጥ አድርጎ የሚኖረው ጋዜጠኛ አስፋው መሸሻ በሀገር አሜሪካ በቆየባቸው 17 ዓመታት በርካታ ረብጣ ገንዘቦችን መሰብሰብ ችሏል። በመሃል አዲስ አበባ ሰሜን ሆቴል አካባቢ እጅግ ቅንጡ የሚባል ሆቴልም አለው። በስሩ ከ3 የሚበልጡ የንግድ ድርጅቶችም አሉት። የነካ ሁሉ ይባረክለታል ይላሉ ሲነግድ ያዩት። በእርግጥ ብዙዎች በኢቢኤስ መስኮት በኩል ያዩትን መሳቅ መጫወት ብቻ የሚያዘወትረውን አስፋውን ነው የሚያውቁት። አስፋው መሸሻ ግን ከዛም ሻገር ያለ ስብዕና ያለው፣ ጊዜውን በአግባቡ የሚጠቀም፣ ሰርቶ የማይደክመው፣ በወር እስከ 3 ሚሊዮን ብር ድረስ ገቢ ያለው ግለሰብ እንደሆነ ምን ያህሎቻችሁ ታውቃላችሁ? በእድሜ ማምሻም ላይ ቢሆን የምወደውን ስራ በመስራት ላይ ይገኛለሁ የሚለው ጋዜጠኛው ለመጀመሪያ ጊዜ ኑሮን በአሜሪካ የተሰኘ ፕሮግራምን ለማቅረብና ለመስራት የቅርቤ የሚላቸውን ሰዎች ሲያማክራቸው በጭራሽ እንዳልተቀበሉትና ሀሳቡን እንዳጣጣሉበት የሚናገረው አስፋው በእርግጥ የጀመረ ሰሞን ውጣ ውረዱ ከባድ እንደነበር፣ ለበርካታ ዓመታትም ቢሆን የሚወዱትን ስራ ከመስራት የሚገኝ እርካታ እንጂ ይሄ ነው የሚባል ጥቅም በተለይ ገንዘብን በተመለከተ እንዳላገኝበት ሲናገር ተሰምቷል። አሁን ላይ ግን ባለው ስራ ደስተኛ እንደሆነ የሚናገር ሲሆን ይሄ ግን ሌሎች የንግድ ስራዎችን ትቷቸዋል ማለት እንዳልሆነ ከሰሞኑን በሰጠው ቃለ መጠይቅ ልናዳምጥ ችለናል። ያማረና የተንደላቀቀ ህይወትን የሚመራው አስፋው በኢቢኤስ ቤትም በሳምንት 35 ሺህ ብር ወይም ደግሞ በአንድ ወር ከ100 ሺህ ብር በላይ የሚያገኝ መሆኑን ከሰሞኑ በሰራንላችሁ ቪዲዮ ሹክ ብለናችሁ ነበር። ሶስተኛ፣ የጓደኛው ህልፈት።
በህይወቴ በብዙ ነገሮች ተፈትኛለሁ። በቀላሉ ከአእምሮዬ የማይወጡ በርካታ አሳዛኝ ጊዜያት በውስጥ ያሉ ይላል አስፋው መሸሻ። በወጣትነቱ ስላጋጠመው የልብ ስብራቱ እንዲህ ሲል ይናገራል። ወጣትነት ብርታትና ጥንካሬን የሚያላብስ፣ ላላወቀበት ደግሞ መጥፊያው እንደሆነ አያጠራጥርም። አሜሪካን ሀገር እኖር በነበረበት ጊዜ እጅግ የቅርቤ የምለው ጓደኛዬ ነበር። እንደ ጓደኛ አብረን ያላደረግነው አንዳች ነገር አልነበረም። ነገር ግን አላዋቂነትን ገፍቶ በቀላሉ ወደማንወጣበት የሱስ ህይወት በቀላሉ ገባን። ታዲያ የሱስ ህይወት በቀላሉ እንደሚገቡበት በቀላሉ አይወጡበትም። በአንድ ወቅት ከልክ በላይ ጠጥተን ወደ ቤታችን ስናመራ መቼም ከውስጤ በቀላሉ ሊጠፋ የማይችል አደጋ ተፈጠረ። መኪናውን እያሽከረከረ የነበረው ጓደኛዬ ነበር። እኔ ደግሞ ከሱ በኋላ ነበርኩ። የእሱ ፍቅረኛ ደግሞ ጋቢና ውስጥ ነበረች። ታዲያ በድንገት ከየት እንደመጣ ያላስተዋልነው መኪና የህይወቴን ትልቁን ሐዘን አከናንቦኝ ሄደ። የምወደው ጓደኛዬ በመኪና አደጋ አጣሁት። እኔ ግን በተአምር ከአደጋው መትረፍ ቻልኩኝ። ከዛ ጊዜ በኋላ ምንም አይነት ሱስ ውስጥ ላልቆይ ለራሴ ቃል ገባሁ በማለት ያን ክፉ ጊዜ አስፋው ያስታወሰው ሲሆን፣ እኛም በቀጣዩ ርዕስ ስር ስለዚህ ስለሚወደው ጓደኛውን ህይወት፣ ስለቀማው የጋዜጠኛውን የሱስ ህይወት አንዳንድ ነገሮች ልናነሳላችሁ ወደድን። ሁለተኛ፣ የሱስ ህይወት። በተደጋጋሚ ጊዜ ስላሳለፈው አስከፊ የሱስ ህይወት እያነሳ ወጣቶችን የሚመክረው አስፋው በወጣትነቱ በተለያዩ ሱሶች ውስጥ ተዘፍቆ እንደነበር መሸሸግ አልፈለገም። ወጣትነት እሳት ነው። ሁሉን ነገር ለመሞከር የምንጣደፍበት፣ ሁልጊዜም ልክ እንደሆነን የሚሰማን ጊዜ ነው ወጣትነት። የቤተሰቦቻችንን ምክርና ተግሳጽ ላለመስማት የምንንደረደርበትም ወጣትነት በአግባቡ ካልተገራ ያለምንም ቅድመ ሁኔታ መጥፊያችን ይሆናል። በእኔም ህይወት የተፈጠረው ይህ ነው። መማርና መስራት በነበረብኝ ጊዜ ራሳቸውን ከማያውቁ ሰዎች ጋር ወዳጅ ሆንኩኝ። ያ ጓደኝነትም መጥፊያ የሆነ የማንጠቀመው የሱስ አይነት አልነበረም። የቤተሰቦቼን ምክር የምሰማበት ጆሮም አልነበረኝም። በየጊዜው በእኔ ምክንያት እንዳዘኑና ልባቸው እንደተነካ አቅ ነበር። እኔም ሀዘናቸውን በማየት ራሴን የማሻሻል እቅድም አልነበረኝም። የወጣትነት ጊዜን ለህልሜ በመኖር ማሳለፍ ሲገባኝ፣ እኔ ግን በተቃራኒው በሱስ ተጠምጄ አሳለፍኩ። የቅርብ ወዳጅን በዚሁ ሱስ ምክንያት ካጣሁ በኋላ ግን ድንገት ከእንቅልፍ እንደመባነን ነቃሁ። ሳደርግ የነበረው አስጸያፊ ነገር ሁሉ አስጠላኝ። ከዛ ጊዜ በኋላ ቤተሰቦቼ ይቅርታ እንዲያደርጉልኝ ተማጽኜ የተሻለ ህይወትን ለመኖር ቃል ገብቼ ሙሉ ለሙሉ ራሴን አተረፍኩ። በመጨረሻም አሁን ያሉበት ቦታ ቆም ብሎ መታዘብ ይገባቸዋል ሲል አስፋው መሸሻ ለዘመኑ ወጣቶች በአንድ ቃለ መጠይቅ ላይ አስተያየቱን ሰጥቶ ነበር። አንደኛ፣ የፍቅር ህይወት። ባሳለፍነው ወር እሁድን በኢቢኤስ ካስመለከተን ፕሮግራሞች አንዱ የአስፋው መሸሻ ታሪክ ባጭሩ የተነሳበት ዝግጅት አንዱ ነበር። የሚወዳትን ባለቤቱን እንዳጣ በእንባ ታጅቦ ሲናገር ተመልክተነዋል። ታዲያ የዚህ ተወዳጅ ጋዜጠኛ የፍቅር ታሪክ ከአደጋው በኋላ እንዴት ቀጠለ ብሎ መጠየቅ ተገቢ ነው። ባጋጠመው የልጁ እናት እልፈት ልቡ የተሰበረው አስፋው ከዛን ጊዜ ወዲህ ጠንካራ የሚባል የፍቅር ህይወት እንደሌለው ተናግሯል። በርካታ የቅርብ ሰዎቹ እንዲያገባና የህይወቱን አጋር እንዲፈልግ ቢመክሩትም እሱ ግን የመጨረሻ ውሳኔው ልጁን በብቸኝነት ማሳደግ ነበር። ከባለቤቱ ህልፈት በኋላ ለበርካታ ዓመታት በብቸኝነት የኖረው አስፋው የኔ መጽናኛዎች ስራዎቼና ልጄ ናቸው ሲል ይደመጣል። እድሜው ወደ 50ዎቹ የተጠጋው አስፋው አሁንም ቢሆን እድሜ ገና ነው፣ እንዳንተ ያለች ደርባባ እንስት ፈልገን እንዳርህ፣ እስካሁን ያለፈውን ብቸኝነት ጊዜ ቀላል የሚባል አይደለም የሚሉት ወዳጆቹ እጅግ በርካታ ናቸው። እሱ ግን እስካሁን የተቀየረ ወደፊትም የሚለወጥ ውሳኔ እንደሌለው ግልጽ አድርጎ ሲናገር ሰምተናል።
ፍቅር አንዴ ብቻ ነው ያለው ማን ነበር? ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።